እግዚአብሔር ይቅርታ እንዳደረገልኝ እያወቅኩ ሰዎች ግን ይቅርታ አላደረጉልኝም። እኔ አይምሮዬ ልክ አይደለም። እናቴ ደግሞ ልጄን የማሳደግ ግዴታ ወድቆባታል። እግዚአብሔርን በድዬ ዋጋውን እየከፈልኩ ያለሁት እኔና እናቴ ነን። የሳይኮ መጽሐፍቶችን አነባለሁ። ሰዎች ሊጎዱኝ እንጂ ሊጠቅሙኝ እንደማይመጡ ነው የሚሰማኝ።
ስጋት አይገባኝም ምን ይመጣ ብዬ።
ሰላም ውድ ተመልካቾች፣ ማርሲል TV Worldwide ን subscribe በማድረግ መልካም ወጣትን ይደግፉ። አመሰግናለሁ።
ማን ነው ስምሽ?
ቤዛ ንጉስ ይባላለሁ።
ከየት ከተማ መጣሽ?
ከቢሾፍቱ።
ከቢሾፍቱ። ለምንድን ነው ወደፊት ለፊት መጥተሽ መናገር የፈለግሽው?
ወደፊት መጥቼ መናገር የፈለግኩት ማለት እኔም ወጣት ነኝ፣ እድሜ አልሄድም፣ ግን እዚህ ላለው ወጣት መልእክት ይሆናል ማለት ከኔ ካሳለፍኩት ውድቀት ሰዎች መማር አለባቸው ብዬ ስላሰብኩ ነው። እና ደግሞ አባባሉ እንደሚል ሞኝ ወድቆ ይማራል፣ ጠቢብ ግን ከወደቀ ሰው ይማራል ነው። ስለዚህ አብዛኞቹ ሴቶች ከኔ ይማራሉ ብዬ ተስፋ አደርጋለሁ። ላስተላልፍ የፈለኩት ነገር ምንድን ነው? ሕክምና አልወሰድኩኝም። በእርግጥ በዚህ case ማለት ነው የአእምሮ ችግር እንዳለብኝ ማለት ሰው ልጅ ስታስተምር እንደነበረውም የታደሰ አይምሮና ጤነኛ አይምሮ የተለያየ ነው። ያስባል ግን ጤነኛ አይደለም። እኔ ደግሞ አቅ ነበረ ማለት ችግር እንዳለ፣ ጥሩ አይነት ልክ እንዳልሆንኩ አውቃለሁ እና መታከም ፈልግ ነበረ በሰዓቱ፣ ግን ያው አቅም ጉዳይ መታከም አልቻልኩም። ሳይኮሎጂ መታየት ፈልግ ነበረ። ምክንያቱ ደግሞ ከዛሬ 4 ዓመት በፊት የተፈጠረ case ነበረ። የእግዚአብሔር ቤት አገልጋይ ነኝ። 7 ዓመቴ ነው ጌታን ከተቀበልኩ። ነገር ግን 2013 አካባቢ ኮሮና አካባቢ ላይ ከማይሆን ሰው ጋር ግንኙነት ነበረኝ። በዛም case ደግሞ ልጅ አለኝ፣ የ4 ዓመት ልጅ አለኝ ማለት ነው በአሁኑ ሰዓትና ያ ነገር መፈጠሩ በእግዚአብሔር ቤት እያገለገልኩ የ choir leader ነበርኩ በሰዓቱ ራሱ። አሁንም ያው በእርግጥ በሌላ church leader ነኝ፣ ግን በሰዓቱ leader ነበርኩ። ያንን እያደረግኩ ያ ነገር መፈጠሩ እኔም በጣም አስጎድቶኝ ነበረ። ልክ አልነበርኩኝም። በፊት ደስተኛ ነበርኩ፣ ስቅ ነበረ፣ ከልጆች ጋር ነፃ ነበርኩኝ። ያ ነገር ከተፈጠረ በኋላ ግን ጥሩ ስሜት አይሰማኝም። ብቻዬን ነው መሆን የምፈልገው፣ ማውራት አልፈልግም፣ ከሰዎች ጋር መገናኘት አልፈልግም። ሰዎች ሊጎዱኝ እንጂ ሊጠቅሙኝ እንደማይመጡ ነው የሚሰማኝ እና አብዛኛው ጊዜ መስማት የምፈልገው ስለ አይምሮ ጉዳይ ብቻ ነው። ማለት እኔን ጤነኛ የሚያደርገኝ ብዙ ጊዜ ለእናቴ እነግራታለሁ። እናቴ እኔ ጤነኛ አይደለሁም ማለት ህይወቴ challenge የሆነበት ምክንያት እሷን እየበደልኳት እንደሆነ እንኳን እስኪሰማኝ፣ አይምሮ ጤነኛ የሚሆን እስኪመስለኝ ይቅርታ ደጋግሜ ጠይቃት ነበረ እሷን ማለት ነውና ግን ልድን አልቻልኩኝም። ይቅርታ ጠይቃታለሁ እሷን እንደበደልኩ ማለት አሁን ከእናቴ ጋር ነው የምኖረው። ልጄን የምታሳድግልኝ እናቴ ናት። ማለት እናት ግዴታ ልጇን ራሷን ማሳደግ አለባት ልጇን። እኔ ደግሞ ልጄን የማሳደግ አቅም ላይ አልነበርኩም በወለድኩ ሰዓት እና እናት ሸክም ላይ ነበር የወደኩት እና እናቴን እንደበደልኩ፣ በጣም እንደጎዳኋት እና እግዚአብሔር በዛ እየተበቀለኝ እንዳለ እና አይምሮዬ ለዛ እንደተበላሸ ማለት ልክ እንዳልሆንኩ መስራት እፈልጋለሁ፣ መስራት አልችልም። ጥሩ ነገር ማሰብ እፈልጋለሁ፣ ስለ ራሴ መልካም አስተሳሰብ፣ ስለ ሰዎች፣ ስለ አገልጋዮች፣ ስለ ሁሉ ነገር ጥሩ ነገር እንዲሰማኝ እፈልጋለሁ። ግን በቃ በፍጹም እንዲሰማኝ አልቻለም እና እዚህ ስመጣ ራሱ ድንገት ነው የመጣሁት። ማለት በቃ እግዚአብሔር ሆይ በዛ የምትሰራ ከሆነ አይምሮዬ እንዲቀየር እፈልጋለሁ፣ ደህና መሆን እፈልጋለሁ። ማለት ምን miss አድርጓል አይምሮዬ፣ ምን ስቼ ነው ማለት ምንድን ነው የጠፋብኝ እስከምል ድረስ ማለት ነው። እና እዚህ መጥቼ ስማር ስለ አይምሮ ማደስ፣ አይምሮ ማደስ ማለት ልማዳችን ወይ ደግሞ ከጉዳታችን ወይ ደግሞ ቤተሰቦቻችን ስለሚያስቡት ነገር ሳይሆን በእግዚአብሔር ቃል ላይ ህይወታችንን የምንተረጉመው በእግዚአብሔር ቃል ሲሆን ነው። እኔ ደግሞ ህይወቴን እየተረጎምኩ ያለሁት በማልፈው መንገድ ነው። ህይወቴ challenge እያደረገኝ ነው። በትክክል ከተጎዳው ጉዳት ሰዎች ማለት በጣም ብዙ ጓደኞች ነበሩኝ በሰዓቱ አብረውኝ የሚሆኑ፣ አብረውኝ የሚገቡ። እናቴ ላይ አድሜ ከቤት አላድርም ስል አብሬ ሄጄ የማድርባቸው ጓደኞች ነበሩኝ አብሬያቸው መሄድ። እነሱ ግን ቀሩ ኋላ። ማለት ማንም አልነበረም እኔ ጋር። Church ነበረኝ፣ አገለግል ነበረ። Church ሙሉ ለሙሉ ነው የቆመው። ማለት ሰዎች ጥሩ ፊት አያሳዩኝም። እግዚአብሔር እንደማረኝ አውቃለሁ። ያን ነገር ማድረጌን ልክ እንዳልሆነና እግዚአብሔር ይቅርታ እንዳደረገልኝ እያወቅኩ ሰዎች ግን ይቅርታ አላደረጉልኝም። ማለት እኔ የበደልኩት እግዚአብሔር እንደሆነ እኮ አውቃለሁ።
ግን ሰዎችና ቤተሰቦቼ በፍጹም ኃጢአተኛ እንደሆንኩ ነበር የሚያስቡት። ያ ደግሞ እኔ በጣም ይረብሸኛል።
ያ ደግሞ ይረብሽሻል።
እኔ ይታመማለሁ።
እነሱን አንቺ አልበደልሻቸውም። የበደልሽው እግዚአብሔር ነው።
በትክክል።
ይቅር ያለሽ የተበደለው እግዚአብሔር ነው። ያልተበደሉ ሰዎች ግን እንዳቄሙብሽ ታውቂያለሽ።
አዎ በትክክል ፊታቸው ይናገራል። የሆነ ጊዜ እንደውም ፕሮግራም ተዘጋጅቶ ሳገለግልበት የነበረበት ቤተክርስቲያን ይቅርታ ቆሜ አልቅሼ፣ ማለት በሰዓቱ ልክ አልነበረም። ፕሮግራም ተዘጋጅቶልኝ ነበር ይቅርታ መጠየቅ የነበረብኝ፣ ግን በጣም ተጠያቂነት ስለሚሰማኝ እነሱ እንደበደልኩ ነው የሚሰማኝ። ወላ በሰዓቱ ገና አራስ ልጅ ነበረ ይዤ የነበረው፣ እነሱ እንደበደልኩ ነበር የሚሰማኝና ይቅርታ ጠይቂያቸው ሁላ ፊታቸው እንደዛ ነው፣ አልተቀየረምና ያ ነገር ደግሞ እኔም በጣም ጎዳኝ። ሰዎች ፊታቸውን አይቀይሩ ማለት እግዚአብሔር ሰማይ ላይ የሚኖረው ሉዓላዊ የሆነው ጊዜያዊ ያልሆነው እግዚአብሔር ይቅር ብሎኝ፣ ሰዎች ግን እንዴት ማለት እነሱን አልበደልኩም፣ ቢሆንም ግን እግዚአብሔርን በድዬ ዋጋውን እየከፈልኩ ያለሁት እኔና እናቴ ነን። እኔ አይምሮዬ ልክ አይደለም፣ እናቴ ደግሞ ልጄን የማሳደግ ግዴታ ወድቆባታል። ማለት እኔን ራሱ ተቸግራ ነው ያሳደገች።
የተጎዳችሁት አንቺና እናትሽ ነሽ።
በትክክል። ግን ደግሞ በጣም ከባድ ነበረ። አሁን ላይ ግን አይምሮዬ እንድቀይር ማለት ብዙ ጊዜ የሳይኮ መጽሐፍቶችን አነባለሁ። ማለት ጤነኛ ለመሆን አራስ ቤት ሆኜ ሳይኮ መጽሐፍ አነብ ነበር በጣም። ክርስቲያናዊ መጽሐፍቶችም ስለ ሀሳብ፣ ስለ አይምሮ ማሰብ ምናምን የሚባሉ ነገሮች ሁሉንም ነበረ ሰብስቤ ማነበው ጤነኛ ለመሆን። እና ግን መቀየር የነበረብኝ መነጽር ነው። ስለ እኔ ምንድነው እይታሽ ቤዛ፣ ስለ ህይወትሽ ምን ትነግሪኛለሽ? ምንድነው ስለ አንቺ የሚታይሽ ብትለኝ ምንም አላውቅም። አሁን እዚህ እስክመጣበት ድረስ አገለግላለሁ እኮ፣ በእግዚአብሔር ቤት አገለግላለሁ። የ choir leader ነኝ፣ ልጆች እመራለሁ። ልክ መጽሐፍ ቅዱሱ እንደሚል የዮሐንስ አባት ዘካርያስ ያጥናል፣ ግን መልስ አልተመለሰም፣ ጥያቄ ነበረበት፣ ነፍሱ ትጠየቅ ነበረ እና እንደዛ ነበርኩኝ። አገለግላለሁ፣ ግን ውስጤ ጥያቄ ነበረ። አይምሮዬ ልክ እንዳልሆነ አውቃለሁ። ሰዎች ጋር ደግሞ ሄጄ አይምሮዬ ጤነኛ አይደለም ጸልዩልኝ ማለት አልችልም። ምክንያቱም በትምህርት እንደምድን አውቃለሁ። ጸሎት ይሄን ነገር እንደማያድንኝ አምኛለሁ። እና አሁን የተማርኩት አይምሮዬ መቀየር እንዳለብኝ፣ እንደ ሰው አስተሳሰብም ከጉዳቴም ሆነ ከልምዴ መቀየር እንዳለብኝ ገብቶኛልና በጣም ነው የተማርኩት። እግዚአብሔር ይባርክ። በጣም
አጨብጭቡላት። አንደኛ ነው ያወራ የተናገረሽው። ስለዚህ አእምሮ ማደስ የሚለው ትምህርት አንቺን ፈውሶሻል።
አዎ ወይ በጣም በጣም ድኛለሁ። ጤነኛ ነኝ አሁን፣ ማለት ሰላም ሆኗል።
አመሰግናለሁ። ቻው።